ፍቅርና ፉ ጨዋ ሲባሉ ተበላሽተው መጡ። ዛሬ ሩታ የውስጧን የተሰማትን የልቧን አውጥታ ተናግራለች። ቤተሰብ ተመልሼ መጥቻለሁ። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe በማድረግ እስከ መጨረሻ አብራችሁ ቆዩ። በመጀመሪያ ወደ ሩታ ስመጣላችሁ ውስጧ ያለውንና የተሰማትን የልቧን ዛሬ አውጥታ ተናግራለች ማለት ነው እና ሲመስለኝ ግን ትናንት የተሰራውን ቪዲዮ በኋላ ከተሰራ በኋላ አስተውላ ያየችው ይመስለኛል። እኔም ደግሞ በፎቶ በመረጃ አንዳንድ ነገሮችን አምጥቼ ነበርና ዛሬ እንግዲህ ያችን ቀበጥ ወይንም ደግሞ ያችን እስቲኪኒ አጠገቤ እንዳላይሽ፣ ካብርሽ ጋር ያለሽ ነገር ምንም ደስ አላለኝም። የመጣሽውም ደግሞ ለሴራ ለሆነ አላማ ነው። እኔና አብርሽን ለማለያየት ያሰብሽ ትመስያለሽ እና ያላችሁ ነገር ምንም ስላላስደሰተኝ ከዚህ በኋላ ከህይወቴ ከእኔም ከአብርሽም ህይወት መውጣት አለብሽ ብላ በጣም አስለቅሳታለች። የሚገርማችሁ ነገር ቤተሰብ ስታለቅስ ደግሞ ውስጤ የሆነ ቅርቅር አለኝ። እኔ እኮ አልችልም፣ እውነት ለመናገር ሰው ሲከፋው ሲያለቅስ ማየት ብዙ አልችልም። ነገር ግን ይሄ ወደ እውነታ ሲቀየር ቤተሰቦች ሩታ በ prank መልክ ታምጣው እንጂ እውነቷ ነው አውጥታ የተናገረችው። የእሷ ቻናል ላይ የተለቀቀው ቪዲዮ ምናልባት አይታችሁት ከሆነ ያያችሁ ሰዎች አይታችኋል። ነገር ግን እኔ እያንዳንዱን ነገር በትኩረት እየተከታተሉ ከአብርሽ ጋር ያላትን መጠባበቅ፣ መቀራረብ እዚህ ራሱ በፎቶ አምጥቻ አሳይቻችኋለሁ። እንዲያውም ሩታ ናት ርቀት ያላት የምትመስለው የነበረው። በአንድ ጊዜ እንደዚህ መለጣጠፍ፣ መቀራረብ ምንድን ነው? አብርሽ ለሩታ ክብር ይኑርህ እንጂ ብዬ ራሱ ቪዲዮ ሰርቼ ነበረ። ሩታ ሲመስለኝ ከተሰራ ከተለቀቀ በኋላ አስተውላ ስታየው ነገሩ ምንም አላመራትም። ስለዚህ በ prank መልክ ይቺ ልጅ መነገር አለባት ብላ ይመስለኛል። እንግዲህ ዛሬ ደም እንባ ነው ያስለቀሰቻት። በቃ የምታረጊው ነገር ደስ አላለኝም፣ የመጣሹ አላማሽ ሌላ ስለሆነ ከአብርሽ ህይወት ከኔም ህይወት ራቂ ብላ ነው prank ያደረገቻት። በነገራችን ላይ ይሄ ዛሬ በ prank መልክ ይሰራ እንጂ ቀጣይ ላይ በእውነት መልክ ይመጣላችኋል። ይሄ ነገር እውነቴን ነው የምነግራችሁ። ካላቸው ነገር እኔ ሳያቸው ምንም አላመረኝም። ዛሬ ደግሞ እንደምታውቁት እንግዲህ የጽጌ ወንድም፣ የዳኒና የጽጌ ቀኝች ወንድሟ ማለት ነው ወደ እነ አብርሽ በይፋ ተቀላቅሏል። ይሄ ነገር ምንን ያስመለክታል? ቤተሰቦች እናንተ የተሰማችሁ ታች comment ላይ አስቀምጡልኝ፣ እኔ ደግሞ አነባለሁ ማለት ነው። እና ሩታ በሰዓቱ ማለት ነው ይሄን ሰው አምኖ ወደ ቅርብ ከማድረግ እንደዚህ ገደቡን ማሳየት ጥሩ ነው ብዬ አስባለሁ። ምንም እንኳን እንደዚህ ቅርብ አድርገሽ ብታያት ልክ እንደ እህትሽ አብርሽም እያለ ነው፣ በጣም የዋህ ናት፣ ውስጧ የዋህ ነው ትናገራለች እንጂ ውስጧ ምንም ነገር የለም ብሏል። አብርሽዬ ግን በየት በኩል ነው ገብተህ ውስጧን ያየሃትኝ? እንዴት አወኳት? የት አየሃት? ማለት እኔ እስከማውቀው እንግዲህ ዛሬ ለሶስተኛ ቀን ነው ሲገናኙ። ሰውን ደግሞ በአጭር ጊዜ እንኳን አይደለም በአጭር ጊዜ እያወቃችሁት ለረጅም ጊዜ እያወቃችሁት ራሱ ነው እንደዚህ ህይወታችሁን መጥቶ እያመሰቃቀለ እያበጣበጠ ያለውኝ። እና even ኧረ የራሴ family እህት የምትሏት ሴት ምን አርጋችሁ እንደነበር ታስታውሳላችሁና በአንድ ጊዜ ለዚች ልጅ የምደግፈው ነገር እኔ ግራ እየገባኝ ነው። ቤተሰብ የምር ገና ቀሚስ ይገዛላታል። ቀሚስ ይሁን ሱሪ I don't know፣ ግን ይቺ ልጅ ግማሽ አካሏ ልብስ አይለብስም እንደምታውቁት እና ግን ከሩታ ጋራ match አርጌ እገዛላችኋለሁ። ሩታና እሷ ከዚህ በኋላ family ጓደኛሞችንና እህት ነው እንዲሆኑ ምፈልገው ብሏል። አቤት ቀጣይ ሩትዬን አደራሽን ወደ እሷ እሷን ተከትለሽ ትሄጂና እኔ ነግርሻለሁ፣ አንላቀቅም ካለባበስ ጀምሮ ማለት ነው። አለባበስ ማስተካከል አለባችሁ። ሲቀጥል ደግሞ ያው ሴራው እስከሚሰራ ድረስ ነው የእናንተ ጓደኝነት ሊቀጥል የሚችለው። ግን ራሳችሁን ብትጠብቁ መልካም ነው። ግን ዛሬ ፍዮና በጣም አልቅሳለች ከምታስቡት በላይ። ስታለቅስ ደግሞ የሆነ ነገር ተሰማኝ እናንተ። እና ትናንት ስጎር ነበር። እኔን ማንም prank ማድረግ አይችልም፣ ምክንያቱም የሆነ ደመነፍስ ምንድን ነው ቤተሰብ ደመነፍስ ይነግረኛል አለችና ዛሬ ግን ተገኘሽ በአንድ ጊዜ ማለት ነው። በአንዴ ነው የተገኘሽው እና በጣም ነበረ ቪዲዮን ስከታተለው ያስገረመኝ። 20 ምናምን ደቂቃ ሙሉ ነው እንግዲህ prank የተደረገችበት። አይታችሁ ከሆነ ቤተሰቦች በሩታ በቤቷ ነው የተለቀቀው። እንግዲህ ዛሬ ፈጣሪ ይመስገን። በአብርሽ ቤት ደግሞ የጽጌ ወንድም ቻናል ነው share የተደረገው። ለምን ግሬስን ስለተቀላቀለ አብርሽ ደስ ብሎት ነው share ያደረገለትኝና ይችኛዋ ልጅ ደግሞ እንግዲህ በሩታ ቻናል ላይ ነው የመጣችሁ ለመጀመሪያ ጊዜ። በዛውም በቃ ምሳ ፏፍሽ አድርጌ እኔ ያለሁ እጋብዛችኋለሁ ብሎ አብርሽ ደረቱን ነፋ፣ ኪሱን እንዴት ነው ሞላ አርግዟቸው ሄዷል። ቀጣዩን አብረን የምናይ ይሆናል ቤተሰቦች። ኧረ ቆይ ኧረ በመጀመሪያ ስለ ሩታ ማውራት ስላለብኝ አወራሁ እንጂ ፉና ፍቅር ዛሬ ምነካቸው ምነው ጨዋ ጨዋ ናቸው ሲባሉ ዛሬ ተበላሽተው መጡ። ለምለም ድረሽ ነው ያልኩት ገና እኔ ርዕሱን ሳይ።
አረ በጣም ነው የሚያሳፍረው። አንደኛ፣ ሁለተኛ ነገር ሰው ለድራማ ቢሆን ሆስፒታል መግባቱ እያንቀጠቀጠ ለምንድን ነው ትዳር ያላቸው ሰዎች ወይንም እንደገና ደግሞ የሰው ባል ቀምተው ሆስፒታል የሚገቡት ብለን ስንንቀጠቀጥ ጭራሽ ፉና ፍቅር ዛሬ አንሶላ ልንጋፈፍ ነው በይፋ በካሜራ። አረ በጣም ነው የሚደብረው እንደዚህ አይነት ስራ ባሰሩ። ለምን በእርግጥ view እኮ ሊያመጣ ይችላል ሰው እንደዚህ አይነት ወጣ ያለ ነገር ነው ደስ ብሎት የሚያየው ነገር ግን እንደዚህ ያሉ ነገሮች ለትውልድ ምን ያስተምራል? አንደኛ፣ ሁለተኛ ደግሞ ፍቅርና ፉ የምትጠበቁት በሌላ ነገር እንጂ በእንደዚህ አይነት ማለት አላቅም። It's okay ያላችሁት ነገር አለ። ይሄ ነገር በእርግጥ እኔ አልተመቸኝም፣ በቃ ቪዲዮ አልተመቸኝም፣ ይቅርታ አድርጉልኝ። ለምን አንደኛ አያስተምረው፣ ሁለተኛ ነገር ደነገጥኩኝ፣ አፈርኩኝ። እናንተ ለምትሰሩት እኔ እዚህ ጋር መንቀጥቀጤ ማለት ለምትናገሩት ለምታደርጉት እያንዳንዱ ነገር። ሲቀጥል ደግሞ ፉ ምን እንዳለ ሰምታችሁታል። ይሄን ነገር በደንብ አድርገን እንሰራዋለን፣ ግን ይወሰውስሽ እኔ መናገር አቃተኝ፣ መውጣት ምን ማለት ነው ፉ እዴ ኧረ ስርዓት ያዙ። እንደዚህ አይነት ነገር አትስሩ እንዴ! ትውልድን አታበላሹ። ይህን የሚያይ ሰው እኮ በቃ ታየኝ ምን እያደረገ እንደሆነ። ሲቀጥል ደግሞ እንግዲህ ጓደኛችሁ ከመጣች በኋላ ፍቅር ውጭ ላይ እያረጋጋቻት እያለ ፉ ምን ነበር የምሰራው? ውስጥ ላይ ምን እየሰራ ነበር? ቲሸርትን እንኳን ለብሰህ አልመጣም። ምን እያደረክ ነበረ? እሱን ለምን ቆረጣችሁ? ለምን አላሳያችሁኝም? እኔ ማየት ፈልጋለሁ። እዲ ዘመኑ እኮ ክፉ ነው እናንተ፣ ዘመኑ ክፉ ነው ልበል እንጂ ታዲያ። እና ፍቅርዬ አላቅም ከአንቺ ባላቅም እንደዚ አይነት ስራዎች አቁሚ። እንዲያውም አዲስ ቤት ስታገኝ ይሄ ነገር እንዴት ነው ቀጣይ በተግባር አድርጋችሁት እንዳትመጡ ፈራለሁ። ለምን ብትሉ እንዴት ነው በድራማ መልክ የተሰራ በተግባር አያቅትም። መጀመሪያ መለማመድ ወይንም ደግሞ ማለማመድ የሚባሉ ነገሮች እየተደረጉ ነው እና ፍቅርዬ ሁለተኛ እንደዚህ አይነት ስራ እንድትሰሪ አልፈልግም። እኔ በራሴ ማለት ነው እንደዚህ አይነት ስራዎችን እኔ የትም ቦታ ማየት አልፈልግም በጭራሽ። ምንም አያስተምሩም እና ፈታ ያደርጋል ብላችኋል። እኔ ፈታ አላልኩበትም፣ ይቅርታ አፈርኩበትኝ። ቪዲዮን ሳይ የሆነ ተንቀጠቀጥኩኝ። እንደዚህ አይነት ስራዎች መስራት ማየትም አልፈልግም፣ እንድትሰሩም ደግሞ አልፈልግም። እናንተ እስካሁን ስማችሁ የሚጠራው አሪፍ በሚሰሩ ነገሮች ስለሆነ አንሶላ ልንጋፈፍ ነው የሚለውን ቃላት ገና ስታዋጡት ማለት ነው ስልኬን እንደዚህ ራቅ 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 አድርጌ ገፋሁትኝ። ግን እኮ እየሰማኋችሁ ነው። እኔ ምን ላርግ ምን ላርግ ብላችሁ ነው። እና አንዳንድ ጥፋቶች ስታጠፉ ደግሞ የሆነ ቆንጠጥ መደረግ አለባችሁ። ልጆች ናችሁ፣ ታናናሾቻችን ስለሆናችሁ ማለት ነው። እና ለምለም ካየችሁ ደግሞ አለቀልሽ፣ ዛሬ ትታጠቢያለሽ ፍቅር፣ ከዚህ በፊትም ታጥበሻል፣ አሁንም ደግሞ ይደገምልሻል። እና አንዳንድ ጊዜ ሲያከብሯችሁ ሲወዷቸው ተወደዱ፣ ተከበሩ። እንደዚ አይነት ስራዎች አታምጡ። በቃ ለትውልድ ያበላሻል እንጂ ምንድን ነው ፉ ደፈረኝ፣ አስገድዶ ደፈረኝ። ልክ ሂክማ ፖሊስ ይጠራ ስለ አይ ፖሊስ የሚጠራበት ምክንያት የለም ነይ እንጥፋ። ለምንድን ነው የምጠፊው? አሁን ይሄ ምንድን ነው የሚያስተምረው? ኧረ ከዚህ በፊት ኧረ ብዙ ነገር ብለናል። እንዲ ቆይ የሚሰራ ጠፋ። እናንተ ሰዎች ኢትዮጵያ ላይ ግራ ገባኝ እኮ እንዲያው ከሴት እና ከወንዱ ውጭ እስኪ አምጡልኝ። ምንም ነገር የለም። አንሶላ ተጋፈፍን፣ ወደቀች፣ ሆስፒታል ገባች፣ መድኃኒት ጠጣች፣ የእንትናን ባል ቀማ። ወይኔ ፈጣሪ ሆይ ድረስልኝ። እኔማ በቃ እኔ ግራ ገባኝ ምን ማየት እንዳለብኝ። ለማንም ቤተሰብ ሰላማችሁ ይብዛልኝ እያልኩኝ።